ከእስር ቤት የመጣ ልጅ አለ። ከእስር ቤት።
አይለወጥም፣ አይለወጥም፣ ከዙፋኑ ላይ አይናወጥም። ብዙ ብዙ አየን።
ማን ነው ስምህ?
በረከት እንዳለ።
ከየት ከተማ መጣ?
አዲስ አበባ።
የት ሰፈር?
ገርጂ ጃጃ ሲቲ የሚባለው መስመርና ያው ሰሚት።
ገርጂ?
ገርጂ ጃጃ ሲቲ የምትባል።
እኛ ሰፈር።
ዩኒት።
ጃጃ ሲቲ።
ጃጃ ሲቲ ነው የምንላት።
ጃጃ ሲቲ ነው የሚባል። ምኑ ጋር ነው?
የዩኒቲ ሁለተኛ በር መስመሯ ውስጥ ኮብልስቶን 40 60ንም አጠቃሎ ማለት ነው።
ጃጃ ሲቲ ነው የሚባለው። እዛ ዝቅ ብዬ እዛው ሰፈር ሆኜ አልሰማም።
አሁን ለምቶ ነው እንጂ ድሮ ጃጃ ሲቲ ነው። አሁን ፎቆች እየተሰሩ መጡ ምናምን፣ ዱርዬውም እየወጣ መጣ።
እሺ፣ እንዴት መጣ ወደ መልካም ወጣት?
መልካም ወጣት አክስቴ ነው ይዛኝ የመጣችው። ከሸቤ ልክ እንደወጣው በ2 ሳምንቴ መልካም ወጣት መሄድ ትፈልጋለህ ወይ ፍቃደኛ ከሆንክ ስትለኝ እሺ ምናምን ብዬ እኔ አንድ ሳምንት ተምሬ በቃ እምነት ምናምን ለማምጣት ነው የቤተሰብም በሚለው ነው በቃ ከቻልኩት።
እዚህ ስንተኛ ዙር ነው የገባው?
አንደኛ ዙር ነው የመጣሁት።
አብረንና
አብረን ነው።
አንድም ሁለትም ሶስተኛ አሁን።
አሁን ሶስተኛ።
ለምንድን ነው መቆየት የፈለገው?
መቆየት የፈለኩት እዚህ ህይወትን የሚቀይር ነገርና ወደ ራሴ ልቤን የመለሰልኝ ነገር ስለነበር ነው። At the same time ደግሞ ሐሙስ ቀን ጌታን ተቀበሉ ስትል ሮብ ቀን ወይ ሐሙስ ቀን specifically ለእኔ የሚሆን መልእክት ሰጠህ። ከእስር ቤት ነው የወጣኸው፣ ገና አሁን በቅርቡ ነው የወጣኸው እና ከትልቅ ነገር ነው ጌታ የታደገህ እና እግዚአብሔር እንድታመሰግነው ይፈልጋል፣ ንስሐ እንድትገባ ይፈልጋል ብለህ ተናገርክ።
ከእስር ቤት የመጣ ልጅ አለ። ከእስር ቤት በዚህ ዓመት ከእስር ቤት ነው ወደዚህ የመጣው። በእስር ቤት ከተፈታ አልቆየህም። እግዚአብሔር ምላሽ እንድትሰጠው ይፈልጋል። ታሪክህን እግዚአብሔር ይቀይረዋል። ይሄንን ጸሎት ከኔ ጋር እንድትጸልይ ይፈልጋሉ።
አይለወጥም፣ አይለወጥም፣ ከዙፋኑ ላይ አይናወጥም። ብዙ ብዙ አየን።
ወዲያው ደነገጥኩ። እኔም በቃ ማለት ሰው መጥቶ የነገረን የመሰለኝ እንዴት ነው ይህን ነገር ሊያውቅ የሚችለው ምናምን ብዬ አክስቴ ስለምታውቅ አንተ እስካሁን ቁጭ ብላ ልሂድ ውጣ አለች። ከዛ እሺ ምናምን ብዬ መጣው። ከዛ ንስሐ ገባሁኝ። ልክ ንስሐ ከገባሁ በኋላ የሆነ ነገር ከላይ ላይ እየቀነሰ መጣ። ከዛ ደግሞ ሁለተኛ ዙር ላይ የተቃወማችሁ ጸልዩ፣ አጋንንትን ከውስጣችሁ በቃ አልፈልግህም፣ ቃል ኪዳኑን እያፈረሳችሁ እያልክ ተቃወሙ ብለህ ልክ እየጸለይኩኝ አስታወከኝ። ውስጤ እኔ አስታውኮኝ አላውቅም ጭራሽ ሻታ የሚባል ስንት ጠጥቼ የማያስታውከኝ ልጅ ነኝና በቃ delivered ሆንኩኝ። ከዛ በኋላ ደግሞ more ምስክርነት መስጠት እንዳለብኝ እና ህይወቴ ምናልባት አሁን ላሉት ሸገር ላይ ላሉት ወጣቶች የጀማመሩ አዳዲስ የመጡ ሱሶች አሉት ለእነሱ ትምህርት ይሆናል ብዬ አሰብኩኝ።
እስቲ ለምሳሌ ምንድን ነው፣ ከምን አይነት ሁኔታ ነው የወጣው? ለምንድን ነው እስር ቤት የገባው?
የእስር ቤቷ ስርቆት ናት። ግን እኔ ያው አዲስ አበባ ያው drug dealer ነኝ ማለት pusher ምናምን በሚለው ማለት ነው። እና ice፣ ድንጋይ፣ ትራማ፣ ክሎና፣ X፣ molly ምናምን የሚባሉ pill ኦች እና የመሳሰሉ drug ኦችን እሸጣለሁ። በዛ ነው እንትን የምለው እና ብዙ ወጣት ከትብ ያለውም አበላሽቻለሁ። At the same time እኔም ተጠቃሚ ነኝ። በ specially የ ice እና ያው ሌላ ጨብሲና ፈሙ እንግዲህ normal በሚለው condition ውስጥ ነው እና እኛ በእኔ circle ውስጥ ያለ ሰው በጣም ከመጠን በላይ addicted ሲሆንና almost ራሱን ሊያጣ ሲል የሚያገግመው በሀሽሽና በእንትን ነው፣ በትራማዶል ነው። እና ማገገሚያችን ራሱ sober መሆን አይደለ አንችልም። Sober መሆን ለእኛ ይከብዳል። ወይ ከራስ ጋር ትጣላለህ፣ suicide ታደርጋለህ፣ ሆስፒታል ልገባ ትችላለህ። At the same time ደግሞ ሱስን over የምትጠቀም ከሆነ OD አድርገህ ትሞታለህ። እና ብዙ ወጣቶች ብዙ ጓደኞቼ ያው ሙተዋል። Room ውስጥ ተደርቀው የተገኙ አሉ። እስር ቤት normal ነው፣ ገባ ወጣ የሚል አለ። በቃ የሚሸጠውም እጁ ላይ ተይዞም እስር ቤት እስከሆነ ያለ አለ። የሞቱም አሉ። Suicide ደግሞ በጣም common የሆነ ነገር ነው አዲስ አበባ ላይ። በተለይ የግል ትምህርት ቤት የሚማር ተማሪ የማይጠቃቀሙ ሱስ የለም የማይወጣ ሁሉም ሲጀመር high school ላይ ገና ከዘጠነኛ ክፍል ጀምሮ ነው ቅዳሜ ቅዳሜ ክለብ ይወጣል፣ ፓርቲ ምናምን በቃ ጓደኛዬ ጋር ምናምን እያልክ የምትወጣው ሁላ እያፏገረ የሚወጣ ወጣት ሁላ ቅዳሜ ቅዳሜ በተለይ የሚወጣ ወጣት አዲስ አበባ ውስጥ high school ላይ ምንም የትም አይደለም፣ በቃ ክለብ ነው፣ ፓርቲ ይዘጋጃል፣ ክለብ ነው ወይ event life Event፣ ዞያ event፣ በርሜል event የሚያውቀው ካለ እዛ ነው የሚወጣው። ወጣቱ እዛ ነው የሚጫጫሰው። Homosexual እላፊ ነው ያለው። በቃ normal አድርገውታል። በተለይ አሁን የመጣው generation በጣም normal አድርጎታል። Drug ኡን ይወሳስዳል፣ በትክክል አያስብም፣ የተሳሳተ ነገር ያደርጋል። እና እኔ አንደኛ ይቅርታ መጠየቅ እፈልጋለሁ፣ ማለት ላበላሸኋችሁ ወጣቶች አውቄ አይደለም፣ የተሻለ ምርጫ፣ የተሻለ ውሳኔ፣ ስኬትን የማገኝበት መስሎኝ፣ ገንዘብ የማገኝበት መስሎኝ ያደረግኩት ነገር ነው። ልቦናዬን ግን እግዚአብሔር መልሶልኛል። እና almost በቃ ከሞት እንደታደገኝ ነው ዮኒ። በቃ ግልጹን የምነግር ነገር ከሞት ነው የታደገኝ። እኔ even እስር ቤት እያለሁ 2 ወር ነው የታሰርኩት። በቃ ሁለተኛውን ሳምንት እያለቀስኩ 3 ቀን በቃ withdraw effect ትጠላለህ። በቃ almost መሞት ነው የቀረኝ። እና እዚህ ስመጣ ደግሞ spiritual የነበረው still ሀሳቤን ልቤን ይዞት የነበረው ነገር ተመታልኝ ማለት ነው። ትምህርቱም ደግሞ ያው የሚያስተምር ነው፣ የሚያሳድግ ነው።
እንዴት ገባ ወደዚህ?
ወደ ሱሱ ያው ክፉ ጓደኛ እያልክ አስተምረ ነበርና እኔ ስራ ያው መኪና አሻሽጥ ነበር። 12ኛ ክፍል እያለሁ ቤት አሻሽጣለሁ፣ ኮሚሽን ስራ እሰራለሁ፣ ከዱባይ እቃ እያስመጣሁ እሸጣለሁ። እና ያው ገንዘብ ነበረኝ በጊዜውና ያኔ ደግሞ ብዙ ጓደኞች ከበቡኝ፣ ብዙ ጓደኞች ጋር ተቀላቀልኩኝ። በዛ አጋጣሚ ነው እንደዚህ አይነት drug ኦች ላይ experience ማድረግ የጀመርኩት። እና የነበሩኝ ጓደኞች የጠቀሙኝ ይመስል በቃ ሲከትቡኝ calculated የሆነ ስራ ነው የተሰራው። ገንዘብ አለ፣ የጥሩ ቤተሰብ ልጅ ነህ፣ አይፋቱም። በቃ በስነ ስርዓት ነው የምትከተበው። ሴቱም ወንዱም በቃ በስነ መጡ ይከትባል እየተቀያየረ ማለት ነው። እና already ሳምንት ይበቃል addicted ለመሆን። በዚህ ኬሚካል ነው፣ ላቦራቶሪ ውስጥ የሚወረክ ነገር ነው። ሳምንት ይበቃል addicted ለመሆን። ለመፋታት ግን ዘመንህን ልጨርስ ትችላለህ።
ትምህርትን ቀጠልክ፣ ስራ ቀጠልክ ወይስ አቆምክ?
ትምህርትንም ስራንም ገታሁት። ሁለተኛ አመት ላይ ነው ያቆምኩት።
ትምህርቱን?
ጀመርኩ፣ አቆምኩ ማለት ገና 2 አመት፣ ሁለተኛ አመትም አልደረስኩም። መጀመሪያ አመት ጀመርኩ፣ አቆምኩት። እንደገና ጀምሬ አቆምኩት። ትምህርቱን ተውኩትና ስራ ይሻለኛል ብዬ ደግሞ ከዛ የኛውን ከተለማመድኩ በኋላ ለምን አልሸጥም፣ ማለት ገንዘብ አለው፣ ገንዘብ ለምን አላገኝበትም ብዬ በዚህ ቀጠልኩ ማለት ነው። Almost 1 ግራም እችን የምታክለው 3000 ብር ምናምን ነው አሁን currently የሚሸጠው። 22 ቺቺኒያ Main Street ላይ ይሸጣል። ማታ ላይ፣ ቀን ላይ እኔ ፖሊሶችም ደህንነቶችም ያውቃሉ፣ አይነኩትም። መስመሩም ከላይ ስለሆነ የሚመጣው አይነካም። ናይጄሪያኖች እና ጋናያኖች በስነ ስርዓት ሀገራችን እያበላሹ ነው፣ ወጣቶቻችን እያበላሹ ነው። Ritual ነው፣ የደም ቃል ኪዳን ነው የምገባው ከነሱ ጋር፣ አይፈታም። እኔ አሁን ጃጃ ሲቲ ለመጀመሪያ ጊዜ ice ን introduce ያደረኩትና የዩኒቲ ተማሪ የከተብኩት እኔ ነኝ። እና ጃጃ ሲቲ የዩኒቲ ተማሪዎች፣ ዩኒቲ የምታስተምሩ፣ አዲስ አበባ ላይ ዩኒቲ ዩኒቨርሲቲ የምታስተምሩ፣ ልጆቻችሁ እዛ የሚማሩ ሰዎች በደንብ ልጆቻችሁን አጥብቃችሁ ተከታተሉ። የምሬን ነው የምላችሁ። ትምህርት ልማር ብለው ከቃሊቲም ከምንም መጥተው የሚያደርጉትን ፈጣሪ ነው የሚያውቀው። ሴቶቹ እኔ ቸከሶቹ ሲያጨሱ ከኔ በላይ እኔ አይደል፣ እኔ አሽሽ አላጨስም። ጥፊው ያወናብደኛል አለ አይደል? እሷ ቶርቢዶ ቶርቢዶ ትነፋለች። ጥምዝዝ አትል። አሁን ነፍታ አሁን ነው እንደ ምግብ እንደ ኦክሲጅን ነው ገባ። እና ሴቶቹ ብሰዋል ነው የምልህ፣ አይደለም ከወንዶቹ። እና ዩኒቲ ከሀ እስከ ፐ በስነ ስርዓት ለመማር ሁሉ የሚሄድ አይመስለኝም። Class አይገባም። Ad ይጨመርበታል። Ad ኡን እየተጨመረ ወይ ደግሞ የሴሚስተሩን ብር ይፍታታበትና እዛው እንደገና ድጌ ደግሞ ያስከፍላል ማለት ነው።
አዎ፣ እዛ ሰፈር እኔ አይቻለሁ ሄጄ። በዚህ ዓመት መልካም ወጣት ለማስተማር ነፃ የመማር እድል ለመስጠት እዛ ፊት ለፊትና ከጀርባ ሄጄ ነበርና በጣም ብዙ ወጣት ወንዶች፣ ሴቶች፣ በጣም ትንንሽ ልጆች ምናምን በከፍተኛ ሁኔታ ውስጥ እንዳሉ እናውቃለን።
ቤተሰቦቼን ይቅርታ መጠየቅ እፈልጋለሁ። ያው አባቴንና እናቴን በጣም ይቅርታ እንድታደርጉልኝ እፈልጋለሁ። አውቄም ሳላውቅም ላደረግኩት ነገር በጣም ይቅርታ። ከዚህ በኋላ ደግሞ ያጠፋሁትን መልሼ አኮራችኋለሁ።
ደስ ብሎኛል። Thank you so much። አጨብጭቡለት።
አይለወጥም፣ አይለወጥም፣ ከዙፋኑ ላይ አይናወጥም። ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ ነው የማይለየን። ስንት ስንት አየን፣ ስንት ስንት አየን፣ ኢየሱስ ብቻ ነው።